ምን ችግር አለው?
እንዴት ነው ችግር የማይኖረው?
አረ ችግር የለውም። አብረን ግን አሁን እንደውም አንቺ ቤት አይደለም እቺ ቤት አበቃ።
ፍቅር ካለ ይበቃል። ግን ደግሞ አሁን
ቪዲዮ ተለቋል። ብሩኬ prank አድርጓታል። እንግዲህ ካልወለድን ሳንጋባ ነው የምንወልደው እያለች እንግዲህ ሀይሚዬ ሰዓቱ ገና ነው አልደረሰም፣ እኔና አንተ ብዙ እቅድ አለን፣ ብዙ ነገር ተወያይተናል እያለችው ነው። እንግዲህ እውነት ነው። ሰው እቅድ ካለው እቅዱ ያ ደህና ቦታ ጥሩ ቦታ እስኪደርስ ድረስ መጋባቱ መዋደዱ እያለም ከሆነ ትንሽ ልጅ ከመጣ ትንሽ ትምህርት ካለም ከትምህርቷ ትንሽ ሊያግዳት ይችላል። ነገሩ ፍቅር ካለ ብዙ እናቶች ወልዶ በነፍሰ ጡር ሆኖ ራሱ ወልዶ ትምህርታቸው ያላገዳቸው ደህና ቦታ ስኬታማ ሆኖ የደረሱ ብዙዎች አሉ። ዋናው ፍቅርና እሱ ማገዝ ነው። እሱ ከጎኗ ካለ ችግር የለውም። ያው ድራማ ነው፣ prank ነው ያደረጋት፣ ግን የእውነት ሳይሆን አባባሏም ልክ ነው። ገና ብዙ ነገር ይቀረናል። ቲክቶክ ላይ ገብቼ እንግዲህ አራት ልጆች አራት ልጆች ሀይሜ ስለምትል ብዙ ጊዜ አራቱ ልጆች እሳ የታሉ እያሉ ብዙ አስቸገሩኝ እያለ ነው እንግዲህ ብሩኬ። ሰው ቢል ለሰው ብለን እኛ መስዋዕት መክፈል የለብንም እያለች ነው። አባባሏ ትክክል ነው። ሰው የሆነ ነገር ተናገረኝ፣ ሰው የሆነ ነገር አለኝ፣ ሰው እንደዚህ የሆነ ተብሎ ለሰው ተብሎ ችግር ላይ አይወደቅም ማለት ነው። የምር ነው ይሄ የእውነቷ ነው። ትክክለኛ ናት፣ ትክክል ናት ሀይሚዬ ማለት ነው። ብሩኬ ያው ሲጀምር የእውነት አይደለም prank ነው ያደረጋት። ቢሆንም ደግሞ ፍቅር ካለ እቺ ቤት ውስጥ መኖር እንችላለን። አንቺ ልጅ ብቻ ወልደሽ ስጪን ጡት አጥብተሽ ሲላት እንግዲህ እኔ ራሴ እኔ አልችልም አላቅበትም እያለች ነው። በነገራችን ላይ በፊት ሰው በ14 አመት በ15 አመት እያደገ እያገባ ይወልዳል። እውነት ነው። እናቴ በ15 በ10 ስንት እንደሆነ አመቷ ነው ያገባች የወለደች እያላት ነው እንግዲህ ብሩኬ ትክክል ነው። አሁን ነው በ20 ስንት እንደሆነ አመት 20 ቤቶች ሲባል በ20 ራሱ እንግዲህ አሁን እንደ ህጻን ነው ሰው የሚቆጠረው። ቢያንስ ከ20 በላይ 25 እስከ 30 ባሉበት ነው። አሁን እዚህ በአረብ ሀገር ራሱ አረብ ሴቶች የሚያገቡት 27 28 እስከ 30 ባሉ ውስጥ ነው እንጂ 25 ቢያንስ አነሰ ትንሽ ከተባለ 25 ከ25 በታች የለም አያገቡም። የለም በአሁን ሰዓት ኢትዮጵያ ላይም ደግሞ በህፃን በልጅነት ማግባት አሁን ቀርቷል። እንግዲህ ያው እንግዲህ አላቅም ሌሎች ሰው ተዋዶ ድንገት ቤተሰብ ሳይፈቅድ ምን ካለ ልጅ ሆኖ ዝም ብሎ አብራ ሄዳ ከገባች አላቅም እንጂ ቀርቷል ማለት ነው። እና ሀይሚዬ ለሰው ብለን መስዋዕት መክፈል የለብንም፣ ችግር ውስጥ መውደቅ የለብንም አለችው። እንግዲህ እውነት ነው አባባሏ ትክክል ናት፣ ትክክል ናት። ለሰው ተብሎ ምንም መሆን የለበትም። የራስ እቅድ የራስ life የራስ የመኖር ሰዓት ሲደርስ ነው ሁሉም በምክክርና በውይይት የሚሆነው እንጂ ሰው እንደዚህ ያለኝ ካለንማ በሰው የምንሄድ ከሆነ በጣም አስቸጋሪ ነው ማለት ነው።